ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ሰዎች እንዴት ናችሁ?
እንደምታዩት ማለት ነው።
ሰላም ናችሁ?
እስካሁን ራሱ አልጠፋም። በዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው።
አልሐምዱሊላህ ሰላም ነኝ።
እና እናንተ እንዴት ነው የማታምኑኝ?
ሀባ በጣም የምትጠማ ሰውዬ ነሽ የእውነት ማለት ነው።
እኔ በጣም ነው ያዘንኩባችሁ።
በጣም ጀማል እንደዛ አልጠብቅም አላደርግም።
ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስላወጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ።
አንተ ቪዲዮ ብትሰሩ እያወራችሁ ምን ችግር አለው? ሴት ልጅ ታልተመታች ወንድ ባል አይመስልም ይባላል። ስለዚህ እውነት ነው።
እኔን የምታግዙኝ እንትን የምትሉኝ መስሎኝ ነው እንጂ እሱ ድሮ ጸባው በጣም አስቀያሚና በጣም ለብትር የሚያሮጠው ነው።
ለማንኛውም ሜካፕ ነው። እሺ ይሄ ሜካፕ ነው፣ ሜካፕ ነው። ይሄን ደግሞ ምች ነው የመታሽ አንቺ የሚመታሽ እንጂ መቶሽ አይደለም። እንደዚህ እስከምትሆኝ ድረስ ቢመታሽ እርግጠኛ ነኝ ቢደርስ ነበር ማለት ነው።
የመስሚያው እንትኑ ትንሽ ናት ማለት ከአሁን በፊትም ነግሬያችኋለሁ።
ስለዚህ ጀማል ይሄን ያደርጋል ብዬ በፍጹም አላስብም።
ሰብርና የሆነ አስተሳሰብ ትንሽ ወደኋላ ማሰብ አያውቅም።
Prank እንደሆነ ይታወቃል።
ሩጦ መማታት ነው። አንድ እኔ ደግሞ የተሻለ ሴት ከሱ ጋር አይመጣም በጭራሽ።
ስለዚህ የምረዳሽ ነገር ቢኖር አይዞሽ ትዳር እንኳን ትዳር አይደለም፣ ትዳር የሚያፈርስ ነገር አይደለም።
ትዕግስት የሌላት ሴት፣ ትንሽ ነገር ማሳለፍ የማትችል ሴት ከሱ ጋር በጭራሽ አይመጣም።
ባለጌ ሲኖር ይመታል አይደል? ስለዚህ ታግሶ ታግሶ ከጭንቅላት ላይ ምች ያቀመሰሽ ማለት ነው።
ያልኩሽ የምትወጂኝ ፍቅሬ።
ስለዚህ ግን መቶሽ አይደለም፣ ይሄ ሜካፕ ነው። አይዞሽ አይዞሽ እናቴ፣ የእውነት ባልና ታዲያ ካልተማታ ምኑም ባልሆነው። እና በነገራችን ላይ ወደ እውነታው ስመጣ የሚማታ ባል ጥሩ አይደለም፣ የእውነት ማለት ነው። ምክንያቱም ሰውን በምክር እንጂ በንግግር እንጂ ዱላ ለሰው ልጅ አያሰላውም። በነገራችን by the way ማለት ነው በእንግሊዘኛውና። እና ሀዊ እንግዲህ ቻዩ የእውነት የእውነት ግን ጀማል ያደርገዋል ብዬ በፍጹም አላስብም። ምክንያቱም እኔ እንጃ በጣም በቃ እርግጥ ሰውን እናውቀዋለን ማለት ከባድ ነው። ጀማልን የምናውቀው በቪዲዮ ነው፣ ግን ያደርገዋል ብዬ አላስብም። ምክንያቱም የሚዲያ ሰው ነው፣ የገባው ነው። እንደገናም ደግሞ ትዳሩን አክባሪ ነው። ዘሎም ተፈርጦም ለትዳሩ ጎበዝ ነው ጀማል በነገራችን ላይ ማለት ነው። በጣም ታታሪ ነው እኔ እንደማውቀው። ምክንያቱም ሰውን የምናውቀው በሚዲያ ነው። በስተጀርባው እኔ በስተጀርባ ምን እንዳለ አታውም አይደለ? ስለዚህ እኔ በቀደም ራሱ የሆነ ቪዲዮ በሰራሁት ቪዲዮ prank ነው ምናምን፣ አንቺም ድራማ ልትሰሪ ነው ወይ ምናምን ብላችሁኛል። የእውነት የሚታየውንና የእውነት የማይታየውን ነገር ማውራት ጥሩ ነው ብዬ አላስብም። ምክንያቱም ልንገራችሁ፣ ሰው ህይወቱን ይመስላል የእውነት የእውነት ማለት ነው። እና prank ነው ሀዩዬ ምናምን ላላችሁኝ prank አይደለም የኔ የእውነት ስነግራችሁ ማለት ነው። ግን ሰውን ማስረዳት ከባድ ነው። እኔ የምኖረውን እያየሁት እንዲሁም ደግሞ እያያችሁት በእውነት እያሳየኋችሁ እንደዛ አላችሁ እና ይሁን ዝሮ ዝሮ ሰውን ማስረዳት ከባድ ነው። አሁንም ሀውዬ ሰውን ማስረዳት ከባድ ነው። ስለዚህ ጀማል ቢመታሽም ምርጥ ባል ነው። ይምታሽ ይምታሽ በቃ። እና ለማንኛውም ሰውና ሰው ይጋጫል። እንኳን አይደለም ባልና ሚስት ትዳርን ትልቁን ነገር አይደለም ባልና ሚስት ይጋጫል በቃ። ስለዚህ ደግሞ በትዳሩም ጎበዝ ነው፣ ለቤቱም ጎበዝ ነው። እያየነው ነው፣ ያው በከፊልም ቢሆን እያየነው ነው። አንዳንድ ሰው ግን ልንገራችሁ በካሜራ ምርጥ ሰው ይሆንና ለቤት ውጋት የሚሆን ሰው አለ። ምክንያቱም በአካል የሚያየሁት ሰው ስላለ ማለት ነው። ሰው ፊት እንደዚህ በቃ እንጀራ ነው ምናምን በቃ አለ አይደለ አልጋ ነው በቃ ምቹ ነው ለሰው ፊት ማለት ነው። ግን በሰዎች ወጣ ሲሉ ግን ነገር የሚጀምር ሰው አለ። ስለዚህ እንደ ሰው እንደ መልካችን ወይም ደግሞ አህላቃችን በጣም ይለያያል። ስለዚህ እኔ ደግሞ እኔ እንጃ ድብድቧት ነው ብዬ ነበረ። ይሄን እርግጥ ምች መቶች ሊሆን ይችላል። እንግዲህ በቆሎ ወቅቱም በቆሎ ስለሆነ ያው በቆሎ በልተሽ ምናምን ወጣ ስትይ ምች መቶሽ ነው፣ አይዞሽ። እሱን እንግዲህ ያው ባዝሊን ምናምን ተቀባቢው ትድኛለሽ። እንደገና ደግሞ እውነትም ተመታሽ ደግሞ ባልና ሚስት እየተመታታ ነው። እድሜ ለሚዲያ አሁን ኩሽ ባለ ቁጥር እየሮጥን ሚዲያ እንመጣለን። ሲከፋንም ስንደሰትም ሚዲያ ነው እኛ መታገሻችን እና ስለዚህ ያው ባህሪያችን ስለሆነ ነው። YouTuber ስንባል ባህሪያችን ነው። ሲከፋንም እያለቀስን ስንደሰትም እየሳቅን በቃ ሚዲያ በቃ እንደዛ ነው። እና ስለዚህ ከመታሃት ግን እንደዛ አድርገህ መታሃት ግን ጀማል የእውነት እጅህን ይስበረው ነው የምልህ፣ የእውነት ማለት ነው። ምንም ብታናድድ ሴት ልጅ ፊቷን አትመታም። ገባህ? በጣም ባለጌ ነህ ከመታሃት ማለት ነው። አንተ ውልብልብ ማለት ነው። ለካሜራ ምርጥ ሰው ሆነ በስተጀርባ ውጋት ከሆንክ በጣም ባለጌ ሰው ነህ የእውነት ማለት ነው። ምክንያቱም አሁን ላይ ላንተ ማስረዳት ምን ማለት ነው? ስለዚህ እውነት መታሃት ከሆነ የእውነት በጣም ነው የምታስጠላኝ። ምክንያቱም ቁጭ ብሎ መነጋገር እያለ ያውን ፊቷን ስንት መመቻ ቦታ እያለ ፊቷን መማታት ነውር ነው። እሺ፣ ስለዚህ ፊት አይመታም ጀሙካ ማለት ነው። ሌላ ሌላ መምቻ ቦታ አለ እና ይሄንን ይመስላል ማለት ነው። እንግዲህ ህይወታችን የሁሉም ህይወታችን መቼም ሚዲያ ስንጠቀም ብሶታችንን መግለጻችን አይቀርም፣ ስንደሰትም ደስታችንን መግለጻችን አይቀርም።
ስለዚህ እኔም ሰሞኑን እንግዲህ ከቤት ወጣሁ ስላችሁ አላመናችሁኝም ነበረ። እኔም ትናንት ነው ቤት የተመለስኩት። ግን ይሄን ስላችሁ ግን እናንተ አላመናችሁም ነበር ማለት ነው። እና ለማንኛውም እንግዲህ እኔ ባታምኑኝም እንግዲህ እመኑኝ አልልም፣ ምክንያቱም prank በዝቷል። እመኑኝ ማለት ከባድ ነው። እኔም ቤቴ ተመልሻለሁ። እንግዲህ ዝሮ ዝሮ prank ነው ምናምን ነው፣ prank በዝቶባችኋል አውቃለሁ። ግን እኔ prank አይደለም በነገራችን ላይ ማለት ነውና ትናንትና ደግሞ እንዲታምኑኝ ብዬ ማስረዳት ኢንተርኔት የለኝም ነበር በነገራችን ላይ፣ ገጠር ኢንተርኔት ስለሌለኝ እንዲታምኑኝ ብዬ ነበረ ራሱ ቪዲዮ ምናምን እንግዲህ የውልኝ ጉዴን ብዬ ለቀኩላችሁ ማለት ነው። እናንተ ግን ያም ሆኖ አላመናችሁም። እንግዲህ የራሳችሁ ጉዳይ ነው ማመን አለማመን ማለት ነው። እና ሰላማችሁ ብዝዝት ይበልልኝ። ለማንኛውም እንግዲህ ጀማካም ተተማታ። በነገራችን ላይ ወንዶ ይጠግበዋል ሀቂቀተን ማለት ነው። ትዳር ማለት እንደው ጠቅላላውን ጠቅላላ አድርጌ ስነግራችሁ ማንም ሰው ትዳርን እየኖረው አይደለም። ስለዚህ የገባው አልመሰለኝም። ትዳር ማለት ምን ማለት ነው ብሎ ያው ማሰብ አቁሟን። በነገራችን ላይ ሴት ነው አሁን ሁሉንም እያሰበ ያለው ሴት ነው በነገራችን ላይ። ስለዚህ አንቺ ብትሄጂ ሌላ ይመጣል ነው ሁሉም የሁሉም አስተሳሰብ ማለት ነው አሁን ላይ። ስለዚህ የለፋንም ያለፋንም እኩል ነው እየኖርን ያለ ነው። ምክንያቱም የወንድ ወቅት ነው፣ የእኛን ወቅት እሱ ያምጣልን ነው ማለት አሁን ላይ። አንዳንድ ነገር ደግሞ የምታዩት ነገር አለ፣ የምታልፉት ነገር አለ። በጣም ካለልክ ሲወጣ ግን እናንተም ተስፋ የምቆርጡበት ጊዜ ያላችሁ ጓደኞች፣ የእውነቴን ነው የምነግራችሁ። ወላሂ የሳቀ ሁሉ ደስተኛ አይደለም፣ ያለቀሰ ሙሉ በደለኛ አይደለም። ስለዚህ ተስፋ የምቆርጡበት ጊዜ ያላችሁ በጣም በቃ አለ አይደለ። እኔም ተስፋ ቆርጬ ነው የእውነቴን አሁን ለታ በጣም ምርር ብሎ በቃ ያውልህ ብዬ ራሱ የሄድኩት ማለት ነው። ለምን ትዳር ማለት በሁለት ሰዎች ተሳስቦ የሚኖር ነው እንጂ አንድ ሰው ብቻ አስቦት አይደለም። እንደነገርኳችሁ እኔ በህይወቴ የምጠላው ነገር ቢኖር ጫት ነው። በቃ በህይወቴ የምጠላው ወላሂ ለአዚም ነው የምላችሁ፣ የእውነቴን ማለት ነው። የሚያውቀኛል ዝሮ እኔ እንደው በእጄ ራሱ መንካት በጣም ነው የሚያስጠላኝ፣ እንኳን አይደለም እንደው አኝ ለማለት ማለት ነው። እና እውነቱን ስነግራችሁ እንደዛ ነው። እና ጓደኞቼ የ prank ነው የምትሉ prank ና እውነታ ለዩ። የእውነቴን ነው የምነግራችሁ ወላሂ ለአዚም። ምክንያቱም አንድ ሰው እዚህ ሚዲያ መቶ ትንፍስ ሲልላችሁ እኔ አሁን በራሴ ራሴ ወክዬ ስናገር አሁን እዚህ ቻናሌ ላይ መጥቼ መከፋቴንም መደሳቴንም ለእናንተ ነው የምነግራችሁና ስለዚህ የቤት ገመና ምናምን ምክንያቱም ተስፋ ቆርጦ ነው ያ ሰው ወደ ሚዲያ የሚወጣው ማለት ነውና ይሄን ይመስላል ማለት ነው ሀባይቤ። ለማንኛውም ጀማል ጠብስቆ ጠብስቆም ተለቀቀሽ እንግዲህ ሀውሻ ቻዩ። ምክንያቱም የሰው ልጅ ከነገር ደግሞ ዱላ ይሻላል። እውነት ለመናገር ዱላ ይድናል። ነገር ግን ሁልጊዜም ሆዳችሁ ሲንከባለል ነው የሚኖረው እና ያው እንግዲህ የወንድ ልጅ ባህሪው ነው በቃ መማታት ማለት ነው በሚለው የድሮ እናቶቻችን ናቸው እንጂ አሁን ላይ እንኳን የሚመታ ሰው የለም። እንግዲህ ያው መቻል ነው ዝሮ ዝሮ። ግን የእውነት የእውነት ያው እንግዲህ prank ስለበዛባችሁ audience ኦቻችን ያው ምንም ማድረግ አይቻልም። እንደምትቀየሙም ምነው ጅል አገኛችሁን እንደምትሉም ተስፋ አረጋለሁኝ። ግን እንግዲህ የጀማል ደጋፊዎች እና የሀዋ ደጋፊዎች እስኪ እናያለን ዝሮ። እና ለማንኛውም ምችት ይበላችሁ። እንዲህ አድርጎ ገሏት፣ እንዲህ አድርጎ እንዲህ አድርጎ ገሏት፣ እንደዚህ ሴት ልጅ ፊቱን ይመታል። እንደዚህ አድርጎ ምንጭቅጭቅ አድርጎ እንደዚህ አድርጎ በቃ እንደዚህ ጠባሳ በጠባሳ አድርጓትማ እንደዚህ እንደው ልንላቀቅ። ጀማል እውነቴን ነው የምነግርህ፣ ነገ የሆነ ሀዋ ብከስህ እንደምመሰክርብህ እወቅ። እኔ ምክንያቱም ለሴቶች ነው የምታደው ይባላለሁ። አዎ ለሴቶች ነው የማደላው። ስለዚህ እኔም ሴት ስለሆንኩ በደላቸው ስለሚገባኝ ለዛ ነው። ስለዚህ ሀውዬ ከሰሽው፣ በዛ ላይ ደግሞ ምስክር ጥሪኝ፣ ድብና አድርጌ መሰክርበታለሁ። ከዛ በኋላ እንግዲህ ያው እንደሱ እንዲያረግሽ አድርጊው ካሉሽም ደግሞ ተባብረን እዛው እንቀጠቅጠዋለን ማለት ነው። ለማንኛውም ምችት ይበላችሁ ጓደኞቼ፣ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ይህን ቪዲዮ ከወደዳችሁ subscribe፣ like ማድረጋችሁን አትርሱ። እንወዳችኋለን፣ አከብራችኋለሁ። እንግዲህ የተመቻቸ ህይወት ይስጣችሁ ነው የምለው። እንደምታዩት ሳይሆን እንደምትሰሙት ሳይሆን የተመቻቸ ነገር ይስጣችሁ ጓደኞቼ። የእውነቴን ነው የምነግራችሁ። ያልደረሰበት ላያውቀው ይችላል። የደረሰበት ሲያወራ ግን ህመምተኛና ህመምተኛ ሲያወራ ይግባባል። ያልደረሰበት ግን ቢያወሯችሁ ምን እያሉ ነው ልትሉ ትችላላችሁ። እና ይሄን ይመስላል። ለማንኛውም ሰላማችሁ ይብዛ ጓደኞች።